ተወዳጅ ሰዎች ራሳቸውን የቻለ የሚገራርም ባህሪያት አለው። ከወንዶችም ይሁን ከሴቶችም በፊልም ላይ የምናያቸው በጣም ተወዳጅ ከመልካቸው፣ ከቁመና፣ ካለባበስ፣ ከእያንዳንዱ ነገር በጣም ጠንቃቃ ሰዎች አሉ። እነዛን ሰዎች አለመውደድ አይቻልም። ፊልም የሚሰሩ ሰዎችም actor ኦችን ሲመርጡ ለዛ ነው። ይሄ ቢያንስ ተወዳጅ የሆነ አይነት character ያለውን ሰው ይመርጣሉ። Audience ኡ ሚሊዮን ሰው ስሜት feel እያደረገው ያን ፊልም ሲያየው feel እያደረገው እንዲያየው ያደርጋሉ። አንድ ሴት በጣም ተወዳጅ የሚገራርም ባህሪ ያላት፣ አንድ ወንድ ደግሞ በጣም ተወዳጅ የሚገራርም ባህሪ ያለው። እስኪ 10 በአጭሩ የተወዳጅ ሰዎች ባህሪያትን እንመልከት። እስከ መጨረሻው ድረስ ተከታተሉ። የመጀመሪያ ከወንድም ከሴትም ተወዳጅ ባህሪ ያላቸው ሰዎች ይሄ ንጽህናቸውን የሚጠብቁ ሰዎች ናቸው። ታክሲ ውስጥ አይታችኋል፣ ቢሮ ውስጥ አይታችኋል፣ የተለያየ መንገድ ላይ ገጥሟቸዋል። አጠገባቸው ሽታቸው የማያስቀምጡ ሰዎች አሉ። ከሴትም ሊሆን ይችላል ከወንድ። የጤና ችግር ከሆነ በራሱ ምንም ችግር የለም። ነገር ግን ተወዳጅ ማንነት ያላት ሴት፣ ተወዳጅ ማንነት ያለው ወንድ የመጀመሪያም የመጨረሻው አንዱ ባህሪው ራሱን ይጠብቃል። በቃ ጽዱ ነው። ከዛ ቀጥሎ ልብሶቹም እንኳን አዲስም የሆኑ አሮጌ፣ የሚያምርም ይሁን የማያምሩ በጣም ጽዳት ያላቸው ናቸው። ከቤት ስትወጣ እንደፈለገ ለብሰ የምትወጣ ከሆነ እመነኝ ግዴለሽ ነኝ እያልክ ነው። ይሄን ማንም ያውቅብሃል። በጣም ተወዳጅ ማንነት ያላቸው ሰዎች የመጀመሪያ አለባበሳቸውን በጣም ይጠነቀቃሉ። በጣም አንዳንዶቹማ match የሚያደርግ ነገር ይለብሳሉ። በቃ ለሰው አይደለም ለራሳቸው ደስ እንዲላቸው። በጣም በሚያስደነግጥ ሁኔታ የለበሳችሁ ቀን ማንም ላያገኛችሁ ይችላል። ነገር ግን ያለበሳችሁ ቀን የምታገኙት ሰው እናንተ ራሱ ልትደነግጡ ይችላላችሁ። ሲታዩ ቀላል አይደሉ? እውነቴን ነው የምነግራችሁ። በጣም ሲበዛ ሲበዛ ከባድ ነው። ጠንቃቃ ሰዎች ግን ከጥርስም በሉኝ፣ ከፈገግታም በሉ፣ ከአለባበስም በሉ፣ ከጽዳትም በሉ ጠንቃቆች ናቸው። ተወዳጅ ማንነት ያላቸው ሰዎች ሰው አክባሪ ሰዎች ናቸው። በጣም ሰው ያከብራል። ክብር ብሎ አይደለም ሰው የሚያከብሩት፣ በቃ ሰው አክባሪነት ባህሪያቸው ስለሆነ በጣም ሰው ያከብራል። ይሄ የተወዳጅ ሰዎች ማንነት ነው። ሴትም ከሆነች በጣም ተወዳጅ ሴት ትልቁንም ትንሹንም ድሃውንም ሀብታሙንም የተማረውም ያልተማረውን እኩል የምታከብር ሴት ነው። በቃ ታማኝ የሆኑ ሰዎች በጣም ተወዳጅ ናቸው። ንግግራቸው ላይ ቃላቸውም ላይም አስመሳይነት የሌለባቸው የእውነት የሚኖሩ ሰዎች አሉ። ውሸታም ይበዛል። ከትልቁም ከትንሹም ሰው ተቸግሮም ሳይቸግርም በቃ ውሸት የሌለበት ሰው የለም። ከሴቷም እስከ ጥግ ድረስ ውሸታሞች የሚበዙበት አለ። ከወንድም ደግሞ እንደዛ የውሸት ኖሮ የእውነት እንደሚሞሩ አይነት ሰዎች ሳይሆን የእውነት ኖሮ የእውነት የሚሞቱ፣ ዞሮ ዞሮ ታማኝ ሰዎች ተወዳጅ ናቸው። አንድ ቀን ውሸት ከተያዘባት ቸው ገደል ገባ። የእሷ ታማኝነት ከዛ በኋላ ዋጋ የለም። አንድ ቀን ውሸት ከተገኘበት ከዛ በኋላ የሱ ታማኝነት ዋጋ የለም። ከዛ ውጪ ደግሞ የስራና የዓላማ ሰዎች፣ እኔ አንድ ሴት ልታገባው ደርሳ ሽማግሌ ከተላከ በኋላ ሀሳቧን አንስታለች። ምክንያቱም ምን አድርጎ ሊያስተዳድረኝ ነው? ስራ የሚሰራ ሰው አይደለም፣ ስራ የሚወድ ሰው አይደለም። Of course ገቢ ያለው፣ እኔ ደግሞ ገቢም ቢኖር at least ስራ የሚሰራ ሰው አይምሮ ጤነኛ ነው ብዬ አስባለሁ። ይቅርብ ብላ እምቢ አለች። ምን መሰላችሁ? ስራ ረፍት ነው። ረፍት ውስጥ ደግሞ ስራ አለ። ስራ ውስጥ ደግሞ ረፍት አለ። ስለዚህ ይሄ የስራና የዓላማ ሰው፣ ዓላማ ያላቸው፣ ለምንድን ነው የምትኖረው? ምንድን ነው ዓላማክ? ዛሬ ምንድን ነው ፕላን? ነገ ምንድን ነው ፕላን? የዛሬ ወር ምንድን ነው ፕላን? የዛሬ ዓመት ምንድን ነው ፕላን? ዝም ብሎ በደመነፍስ የሚወጡ የሚገቡ የሚበሉ የሚጠጡ ሳይሆን ዓላማ ያላቸው፣ ግብ ያላቸው ስራ ወዳጅ ሰዎች በጣም ተወዳጅ ናቸው። እንግዲህ በሴትም እድሜ ልኳን ችግር የምታወራ ሴት፣ ጠዋት ችግር፣ ቀን ችግር፣ ማታ ችግር። እነዚህ ሰዎች በቃ እንዳለ የችግር ልማድ ስላላቸው በታሪክ ከዛ አይነት ልማድ ለመውጣት በጣም ሊቸገሩ ይችላል። እነዚህ አይነት ሰዎች ደግሞ ተወዳጅ አይደለም። ይህ 24 ሰዓት ችግርን የሚያወሩ ከሆነ ጨዋታን ይረሳሉ፣ ችግርን ይቀርቡታል። ለችግር ቅርብ ናቸው፣ ለደስታ ለሳቅ በጣም ሲበዛ ሩቅ ናቸው። ጨዋታ አዋቂም አይደለም። ትንሽ ፈገግ የሚሉ ሰዎች ጨዋታ ያውቃል። በጣም የሚስቁ በጣም የሚጫወቱ ሰዎች በቃ ሰው ይፈልጋቸዋል። ሰው እነሱ ጋር መሆን ይፈልጋል። ተጫዋች ሰዎች፣ ደስተኛ የሆኑ ሰዎች የሆነ ነገር ወደ ራሳቸው attract የማድረግ አቅም አላቸው። እናንተም እርግጠኛ ነኝ ፈገግ የሚል ወንድ በቃ የመጀመሪያ ሰላምታ ፈገግታ ነው ይባላል። ፈገግ የሚል ሰው ጋር ጠጋ ማለት ትፈልጋለህ። ፊቱ የማይፈታ ሰው ቢጠራችሁ ራሱ አትሄዱ። ሳይጠራችሁ የምትሄዱት ምን አይነት ሰው ጋር ነው? ፈገግ የሚል ሰው ጋር ነው። ምክንያቱም እዛ የደስታ ማዕበል ውስጥ ማንም መግባት ይፈልጋል። ከዛ የተነሳ ትልቋም ትንሿም ድሃዋም ሀብታሟን ወደዚህ ሰው ትሄዳለች። ምክንያቱም የእሱ የደስታ ማዕበል ውስጥ እሷ መኖር ስለምትፈልግ። በራስ መተማመን ያለው ሰው ራሱን የሚወድ ሰው ነው። ራሱን የሚወድ ሰው ደግሞ በራሱ የሚተማመን ሰው ነው። ራሱን የማይወድ፣ ራሱን የማይንከባከብ፣ በራሱ የማይተማመን ደግሞ ሌላ ሰው ይወደዋል ብሎ በታሪክ የሚታሰብ አይደለም። ከሴትም ይሁን ከወንድም ይሁን በራሷ የምትተማመን ራሷን የምትወድ ሴት ያለመወደድ ስሜት አይሰማትም። ሌላውንም ትወዳለች ራሷን በምትወደው መጠን። በራስ መተማመንም ማለት በራስ መተማመኑ የኖራት ራሷን ስለወደደች ነው። ራሷን ባትወድና ባትቀበል በራስ መተማመን በታሪክ ሊኖራት አይችልም። ሴቶች በተለይ በራሱ የሚተማመን ወንድ፣ አቋም ያለው ወንድ ይወዳሉ። ነገር ግን የሚገራርም ቁመና ኖሯቸው፣ የሚገራርም ሀብት ኖሯቸው፣ በሚሊዮን እየተንቀሳቀሱ አቋም የሌላቸው፣ ራሳቸውን የሚያወዱ፣ አለባበሳቸው የማይስብ፣ ንግግራቸው የማይስብ፣ ጠረናቸው የማይስቡ ሰዎች አሉ። አላቸው ገንዘብ፣ በጣም በሚሊዮን የሚንቀሳቀሱ ሰዎች ናቸው። ሴቶች ናቸው፣ በሚሊዮን ገንዘብ ያንቀሳቅሳል። ነገር ግን that much ጠንቃቆች አይደሉም። አንድ ጊዜ እዚህ ምድር ላይ ከኖርክ በምድር ያለው ነገር በጥበብና በጥንቃቄ ደስተኛ ሆነ መኖርን ይጠይቃል። ያ ህይወት ደግሞ በዋዛ የሚገኝ አይደለም፣ ዋጋ በመክፈል ነው። ከዛ ውጭ ደግሞ ብዙ ክህሎቶች ያሉት ሰው እዚህ ጋር computer science፣ እዚህ ጋር management፣ እዚህ ጋር HR፣ እዚህ ጋር counseling psychology፣ እዚህ ጋር social psychology፣ ወደ ቤት ሲገባ ደግሞ ቤቱን take care ማድረግ የሚችል፣ ምግብ ማብሰል የሚችል፣ ጨዋታ የሚችል፣ ሰውን ማሳቅ የሚችል፣ ማስደሰት የሚችል፣ ፈገግ ማለት የሚችል፣ ከትልቁም ጋር ብትቀመጥ፣ ከትንሹ ጋር ብትቀመጥ፣ ከድሃውም ጋር፣ ከሀብታሙም ጋር፣ ከተማረውም ጋር፣ ካልተማረውም ጋር፣ ሽማግሌዎችም ጋር የትም ቦታ ብትቀመጥ ለዛ ቦታ መመጠን የምትችል ብዙ ክህሎት ያላት፣ በዚህ ጋር የተማረች፣ በዚህ ጋር የበሰለች፣ በዚህ ጋር ደግሞ የ life experience አላት። ወደ ቤት ስትገባ በጣም ሙያተኛ፣ ስትለብስ ልብሷ በጣም ሰውነቷን የምትጠብቅ፣ ስፖርት የምትሰራ፣ ብቻ አንድ ክህሎት ያለው አይደለም። 1000 ክህሎት ያላት ሴት ተወዳጅ ናት። 1000 ክህሎት ያለው ወንድ ተወዳጅ ነው። በነገራችን ላይ አንድ ነገር ልንገራችሁ። አንድ መስሪያ ቤት ላይ እናንተን ለመቅጠር ቢመጣ ለምሳሌ management ዲግሪ ያለኝ አልካቸው፣ ማስተርሴን ደግሞ computer science እያጠናሁ ነው፣ ሁለተኛ ደግሞ የግራፊክስ ሙያ ያለኝ፣ የ editing ሙያ ያለኝ፣ የካሜራ ሙያ ያለኝ፣ ሰራተኛ manage የማድረግ ሙያ ያለኝ ብለህ ብትል ከአንተና ከሆነ ሰው ማን ተወዳጅ ይመስላል? ብዙ ክህሎት ያለው ምንም ጥያቄ የለም። በጅምር እንደቀረ ቤት ግን አንድ ነገር ብቻ ይዞ ቁጭ ያለ ሰው ፈልጋለሁ ብሎ ቢሄድ ራሱ ማንም አይፈልገውም። እመኑኝ አልኳችሁ። ዓለም ላይ አሁን ሰዎች መቼ ነው ተወዳጅ የሚሆኑት? 6፣ 7፣ 8፣ 9 ክህሎት ካለ ነው። እሱን ከሌለሽ ማንም የሚፈልግሽ የለም። ይሄ ገሃዱ ዓለም አሁን የምናየው ዓለም ደግሞ በጣም ብዙ ነገር ያላቸው ሰዎች በሚሊዮን ሰዎች ፈልጎ አያገኟቸውም፣ የሉምም። ግን አንድ ነገር ሁለት ነገር አንቺን የምትመስል ሌላ 1000 ያለች ማንም የማይመስላትን ሴት ግን መፍጠር ትችላለሽ ወይ? 100%። ማንም የማይተካውን ወንድ መፍጠር ትችላለህ ወይ? 100%። ሴት አታገኝም። ያገኘች ቀን ግን አትለቅም። ይሄ ደግሞ እኔ እመኑኝ በየቀኑ ነው የሚሰራው። በየቀኑ ራስ ላይ፣ የፀጉር style ላይ፣ አለባበስ ላይ፣ ሸሚዝ ላይ፣ ጠረን ላይ፣ ትምህርት ላይ፣ ማጥናት ላይ፣ አዳዲስ ነገር research ማድረግ ላይ፣ ማንበብ ላይ ከሰራ እመነኝ የዛሬ ዓመት 6፣ 7፣ 8 ክህሎቶች አለ። ደሞዝ ዛሬ 10 ሺህ ብር ከነበረ እመነኝ የዛሬ ወር የዛሬ ዓመት ደሞዝ 50 ሺህ ብር ሊገባ ይችላል። አለበለዛ ሌሎቹ በቀን የሚያገኙትን ደሞዝ አንተ በወር እያገኘ ችግር እያወራ እድሜ ልክህን ትኖራለህ። ይሄ የብዙዎች ችግር። አንዳንዶቹ እኛን የምናገኘውን ደሞዝ በአመት በቀን ነው የሚያገኙት። እነሱ በቀን የሚያገኙትን እኛ በወር እያገኘን ነው። እነሱ በወር የሚያገኙትን እኛ በአመት እያገኘን ነው። ተመስገን ነው፣ እግዚአብሔር ይመስገን። በምንም ነገር አታማሩ። ስለዚህ ይሄ በተለይ አንድ ነገር ሁለት ነገር ብቻ የምታውቁ ሰዎች አደገኛ ነገር ላይ ናቸው። አደገኛ፣ እመኑኝ አልኳችሁ። ከዛሬ ዓመት 2 ዓመት በኋላ ከ market ኡ መውጣታቸው አይቀርም። በቃ 1000 ክህሎት ያላቸው ሰዎች ምንጊዜም ተፈላጊ ናቸው። ይህን ደግሞ ማሳደግ ይቻላል። ዛሬ ቁጭ ብለው ኦንላይን አሜሪካ፣ ጀርመን፣ ካናዳ ያሉ ስልጠና መውሰድ የሚቻልበት ዘመን ነው። ዛሬ ስልክ ላይ ሰዎች ከፈለጉ አደገኛ የትም ቦታ ሊያገኙ የማይችሉት ብዙ ትምህርት ስልካቸው ላይ ማገኝ ሰዎች ግን ትላንትና ብያቸዋል። በቀን ከ4 ሰዓት እስከ 5 ሰዓት ሰዎች social media ላይ በወር አባዛልኝ፣ አራት ሲባዛ በ30 120። እንግዲህ አስቡ ምን ሊሆን እንደሚችል ማለት ነው። በወር ደግሞ አባዙት። በቀን አንድ ሰዓት አቃጠል። አንድ ሰዓት ግን graphics design አንድ ሰው በቀን አንድ ሰዓት ከተማረ በወር ይጨርሳል አይጨርስም? እንግዲህ ይህን ጥሩ ስብዕና፣ ዲሲፕሊን፣ ግብረገብነት ገንዘብ ከፍለህ የማታመጣው ጥሩ ስብዕና ያላቸው ሴቶች፣ ጥሩ ስብዕና ያላቸው ወንዶች፣ በንግግር ደግሞ የሚያምን፣ በንግግር የምታምን ምትል ሳይሆን፣ በጣም በጩኸት የሚያምን ሳይሆን በንግግር የሚያምን፣ ተረጋግቶ ማስረዳት የሚችል፣ መረዳት የሚችል፣ በንግግር የሚያምን፣ በንግግር የሚያሳምን ወንድ፣ ጥሩ ስብዕና ያለው ወንድ፣ ጥሩ ስብዕና ያላት ሴት በጣም ተወዳጅ ናቸው። ማንም ጋር ተወዳጅ ናቸው። ሴት ልጅ መንከባከብ የምትችል ወንድ ከሆንክ በጣም እድለኛ ነህ። ወንድ ልጅ መንከባከብ የምትችል ሴት ከሆንሽ እመኚኝ እድለኛ ሴት ነሽ። ለወደፊት እሱ ያለ አንቺ መኖር አይችልም፣ አንቺ ያለ እሱ መኖር ልትችይ ትችያለሽ። በጣም መንከባከብ የሚችሉ፣ ማድነቅ የሚችሉ ሰዎች በጣም ተፈላጊ ናቸው። ሴት ልጅ ሆና ባለቤቷን መንከባከብ ከቻለች፣ ወንድ ሆኖ ሴት መንከባከብ ከቻለ ይሄ ተወዳጅ ባህሪ ነው። ስለዚህ አንድ step አሁንም ለማሳደግ ሞክሩ። መጨረሻ ላይ እንግዲህ በጣም ተወዳጅ የሚባሉ ሰዎች ሁሉም ሰው የሚወደው የሚታወቅ የትኛውም ዓለም ላይ ሃይማኖት ያለው ሰው፣ ፈጣሪን የሚፈራ ሰው፣ ሙስሊም ከሆነ በእስልምናው፣ ክርስቲያን ከሆነ በክርስትናው ፈጣሪን የሚሰራ ሰው ምንም ጥያቄ የለም ተወዳጅ። ፈጣሪ መፍራት ምን መሰላችሁ? በስራ የሚገለጥ ነው። እያንዳንዱን ነገር ሲሰራ እኔ እግዚአብሔር ያየኛል ይላል። So ይሄ በጣም ሲበዛ ተወዳጅ ማንነት ነው። ይሄ ሰዎች እንዲያዩ እንዳያዩ አይደለም። በቃ አይ እግዚአብሔር ያየኝ፣ ይሄን ነገር ሳደርግ እግዚአብሔር ያየኛል ብሎ ስለሚያምን ሰውየው እግዚአብሔር እንደሚፈራ በዛ ነው የምታውቀው። እንደዚህ አይነት ማንነት ያላቸው ሰዎች በደንብ በጣም ተወዳጅ ናቸው። እግዚአብሔርን መፍራት በውስጣቸው ካለ፣ እነዚህን 10ሩን ባህሪያት ካላት አንድ ሴት፣ እነዚህን 10ሩን ባህሪያት ካለው አንድ ወንድ እመኑኝ ዋጋውን በየቀኑ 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 እያሳደገ እንደሚሄድ ነው። አለበለዛ አንድ ነገር ብቻ ይዞ ቁጭ ያለ ሰው በጅምር እንደቀረ ቤት ነው። በቃ አለቀ። ወደ ታች እየፈረሰ ነው የሚሄደው።
ወደ ላይ አያድግም አይደለም? አዎ፣ ወደ ላይ አድጎ አያልቅም። እድገት ሲጀምር የአእምሮ እድገት አያልቅም። ለምሳሌ ቤታችሁን በየጊዜው የማታጸዱት ከሆነ ምን ይሆናል? ቤታችሁ ራሳችሁን በራሳችሁ ያቆሻል። ሰውም አይምሮ እንደዛ ነው። ታምናላችሁ? በየጊዜ ራሱን የማያጥብ፣ ራሱን update የማያረግ ከሆነ ራሱን በራሱ እያቆሸሸ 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 ነው የሚሄደው። ይሄ ደግሞ ተፈጥሮ ነው። ተወዳጅ ሰዎች ባህሪያት ነው። ቁጭ ብላችሁ ወረቀቶቻችሁ ላይ ጻፉና በየቀኑ ለመለማመድ ሞክሩ። እመኑኝ የሚያስደነግጥ ለውጥ ራሳችሁ ላይ ታዩበታላችሁ። ነገ ደግሞ በአዲስ ሀሳብ እንገናኛለን። እስከ መጨረሻው ስለተከታተላችሁ በጣም አመሰግናለሁ። የትዳር ሐኪም መጽሐፍን ገዝታችሁ አንብቡ። እንዲሁም ስለ ትዳሬ መማከር አሊያም ስልጠና እፈልጋለሁ የምትሉ ካላችሁ ክፍለ ሀገርም ውጭ ሀገርም አዲስ አበባም ያላችሁ በኦንላይን ስልጠናውን መውሰድ ትችላላችሁ። ቤቴ በጣም አለመግባባት አለ፣ ጭቅጭቅ አለ፣ ብዙ ጊዜ ሞክሬ አቅቶኛል፣ ከአቅሜ በላይ ነው፣ የት ልተንፍስ ብዬ ጨንቆኛል ብላችሁ የምታስቡ ባለትዳሮች ካላችሁ ወደ መልህቅ ጎራ በሉ። ዘውትር ቅዳሜ ደግሞ ከ8 ሰዓት እስከ 10 ሰዓት ነፃ ስልጠና አለ። የትዳር ሐኪም መጽሐፍን በስጦታ ለሚስት፣ ለጓደኛ፣ ለቤተሰብ ገዝታችሁ ላኩላቸው። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።